አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። ህዝብ ከተስማማበት even መንግስት እምቢ ማለት አይችልም።
መሀይም።
የአቀንጭራ የአእምሮ እድገት ውስንነት ውጤት ነው።
አንተ ዱርዬ።
ቄሶች ጋር ተጣልቷል መሰለኝ። እዛ ቁጭ ብሎ እልህ።
የረባሽና የበጥባጩ ትዝታውን አሁን ከአገር ውስጥ ከወጣ በኋላ የለቀቀውን ቪዲዮ ሳይ በጣም ነው
የፓስተር ትዝታው ሳሙኤል አዲስ መግለጫ ኦርቶዶክስ እምነት ተከታይና የጴንጤ እምነት ተከታዮችን አስቆጥቷል። ምንድን ነው ያስቆጣቸው? በዚህ ቪዲዮ አብረን እናያለን። እናንተም ቪዲዮን ከተመለከታችሁት በኋላ የራሳችሁን ሀሳብ በጨዋነት በ comment ላይ አሳውቁኝ። እንኳን ወደ አዳዲስ መረጃ YouTube channel በደህና መጣችሁ።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ ነው። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር። ይህን challenge ተቀላቀሉ። በደንብ አድርጌ ይሄ እንትን ፖስተር ተሰርቶ ይለቀቃል። በዘላለም ሕይወት ሚኒስትሪ ስም ይለቀቃል። ይህን challenge ትቀላቀላላችሁ። ህዝብ፣ አህዛብ፣ ወጣቶች፣ ትልልቆች፣ በእውነት እግዚአብሔር ምስክሬ ነው። ዝም ብሎ አይደለም ጌታ መንፈስ ቅዱስ አሁን ይሄንን እየገለጠ ያለው። ተሰለፍ።
ሄዶ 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 ወንጌል ሰባኪነት calendar መቃወም ላይ ደርሷል። ወዳጆች፣ እኔ በተለይ የኦርቶዶክስ እምነት ተከታዮችን ማዋረድ፣ የኦርቶዶክስ እምነት ተከታዮችን ማብጠልጠል፣ ትክክል በሆኑበትም ጉዳይ ላይ credit ባለመስጠት ትክክል እንዳልሆኑ መናገርና መቅጠፍ የወንጌል ታማኝ አገልጋይ ተደርጎ መቆጠር ከተጀመረ
Calendar የኢትዮጵያ calendar ተቀይሮ በ Gregorian calendar እንተዳደር የሚለው የአቀንጭራ የአእምሮ እድገት ውስንነት ውጤት ነው ብያቸዋለሁ። እንደዚህ አይነት እንትን ይሄ ለማለት ራሱ by the way ማለት ነው። ይሄ ለማለት ራሱ የሆነ ሰው መሆን ይፈልጋል። By the way ማለት አለመማርና አለማወቅ ብቻ አይደለም። ታሪክን አለማወቅ፣ ፖለቲካን አለማወቅ፣ እንደገና ነገረ መለኮትን አለማወቅ ብቻ አይደለም። በቃ በጣም የሆነ ሰው መሆን ይፈልጋል። ይሄን ለማወቅ ማለት ይሄን ለማለት ማለት ነው። Significancy ው ቀረ ተባለ። Okay፣ significancy ውን ብቻ ግን አይደለም፣ ምን እንደሚያሳጣን ደግሞ ማሰብ አለብን። ምንድን ነው የሚያሳጣን? አያችሁ፣ ይሄንን ስናነሳ አንደኛ ቅድም ብለናል። አሁን አስሜም እዚህ አለ፣ ጆም ከሀገር ወጥቶ ያውቃል ብዬ አስባለሁ ይመስለኛል። ከሀገር ውስጥ ስትወጡ እንዴት አይነት proud እንደሚሰማችሁ፣ እኔ ደግሞ እንግዲህ እንደነሱ ምናልባት ይሄ የምዕራቡን ዓለምና ሌላውን ወደ አሜሪካ ምናምን ባልሄድም እዚህ አፍሪካ ሀገር ውስጥ ግን ዞር ዞር የማለት እድል አለኝ። ከአገልግሎት ጋር ከ ministry ጋር በተያያዘ ከእነሱ ጋር እሰራለሁ እዚህ ከአፍሪካ ሀገሮች ጋር። ከቅኝ አለመገዛታችን ቀጥሎ በጣም proud የሚያደርገን ነገር ቢኖር ማለት ነው calendar ኣችን ነው። እኔ ብዙ ጊዜ ከ5 ከ6 ጊዜ በላይ Christmas እና New Year ን ማለት ነው፣ Christmas እና New Year ን እዚህ አፍሪካ ሀገሮች ውስጥ ሆኜ አሳልፌ አውቃለሁ። ዩጋንዳ፣ ኬንያ፣ አዎ ቴሌኮም እንግዲህ አልሄድኩም ከዛ ውጭ። አሁን እንግዲህ እሺ፣ ዩጋንዳ፣ ኬንያ፣ ሩዋንዳ እነዚህ ጋር ብዙ ጊዜ የመሄድ እድል አግኝቻለሁ። ታውቃላችሁ ምንም የራሳቸው የ calendar አቆጣጠር ብቻ እኮ አይደለም፣ የሀሳብ ነፃነት እንኳን የላቸውም ማለት ነው።
ስለዚህ ወንድሜ ትዝታው ሳሙኤል፣ አንተ ዱርዬ፣ ይኸውልህ መጀመሪያ የሞጣ ቀራኒዮን ideology አስተሳሰቤን ተቀበል። ኢየሱስን ተቀበል ከማለት በፊት የኔን አስተሳሰብ አንድ ዱርዬን አሁን አትቀበል። የኔን አመለካከት አስተሳሰብ ፓስ ምንድን ነው? እያንዳንዱን ነገር ተቀበልስ። መጀመሪያ ኢየሱስ ተቀበል ከማለት በፊት ትዝታው ሳሙኤል የሞጣ ቀራኒዮን አስተሳሰብን ተቀበል። እስኪ አመለካከቴን ተቀበለው። የኔን እይታ ideology ተቀበል መጀመሪያ ወንድሜ። የኔን እይታ ሳትቀበል ኢየሱስ ተቀበል ብትለኝ መሳቂያ ነው የምትሆነው።
ስለዚህ ግለሰብ ማለት ያለብኝን ነገር ሁሉ ከዚህ በፊት ተናግሬያለሁ። እንደ አንድ ግለሰብ የራሴን አስተያየት አስቀምጫለሁ። በየጊዜው ወደኛ የሚያቀርባቸው አጀንዳዎች ከጊዜ ወደ ጊዜ እየተለያዩ መጥተዋል። በአሁኑ ወቅት ደግሞ ራሷን እንደቻለች እንደ አንድ ሀገር፣ በፈረንጆቹ እንዳልተገዛች፣ colonize እንዳልሆነች፣ እንደ አንድ ኢትዮጵያዊ ያለንን asset ማለትም አመታዊ አቆጣጠራችን ላይ ደግሞ ዞሯል፣ ተነስቷል። በየጊዜው ይህ ግለሰብ ያለውን የጭንቅላት ውድቀትና እየራመደ ያሉትን አጀንዳዎች እየተመለከተ እንገኛለን። ወንጌልን መስበክ ሳይሆን attention ፍለጋ እንደሆነና እንደ አንድ ኩሩ ኢትዮጵያውያን ያለንን identity እንድንጥል፣ ውጮቹ ባስቀመጡልን አጀንዳና ሀሳብ እንድንገዛ የሚያደርጉ ሀሳቦችን ነው የሚያራምደው። ትንሽ እንስማው።
ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው። እግዚአብሔር መንፈስ ቅዱስ ባወቀ ይሄ ነገር ይስተካከላል። ጌታ ምስክሬ። ስለዚህ ጳጉሜ ይወገድ። 2025 በሚለው የዘመን ቀመር በ2018 ኢትዮጵያ አዲስ ዘመን ትጀምር።
ለዚህ ግለሰብ attention መስጠት ራሱ አልፈለግኩም ነበረ። ያው እኛ እንድንነጋገርበትና ቪዲዮ እንድንሰራበት ነው የፈለገው። ሆኖም ግን ይህንን አጀንዳና ይህንን ሀሳብ አነሳን በል። ከዛስ በኋላ ምን አይነት አጀንዳዎችን ለእኛ ይዞልን ይመጣል ብላችሁ ታስባላችሁ? ውጮቹ እየመሩበትና የተስማሙበት ያሉበት የሀገራችን ባህልና አመለካከት እንዲሁም ሃይማኖታችን የማይፈቅዱልን ነገሮች ኢትዮጵያ ውስጥም የሚፈጸሙ እነዚህ ነገሮች normal ናቸው ብሎ የሚመጣ አይመስላችሁም? በሃይማኖት ስም ተለውሶ የሚሰጠን እጅግ በጣም መርዛማ የሚሆኑ ሀሳቦች በጣም እያሰጉኝ ይገኛሉ። በቀጣይም እንግዲህ ተመሳሳይ ጾታ መጋባት አለባቸው፣ ይህ ነገር normal ነው ብለህ እንደምትመጣ እናስባለን። አያያዙን አይቶ ጭብጦ ይንቀማኛል ሰውየው። ይህ ግለሰብ እየረጫቸው ካሉ መርዞች እንቆጠብ፣ እንንቃ ለማለት ነው። መልካም ቀን ይሁንላችሁ።
መሀይም አባቶች አሁን ነው መንቃት ያለባችሁ። ብልጽግና እችን ሀገር ሊያጠፋት እንደመጣ ከዚህ ሰውዬ ጀርባ አብይ አህመድን፣ አዳነች አቤቤን፣ ሽመልስ አብዲሳን ነው ማሰብ ያለባችሁ። ከዚህ ሰውዬ ጀርባ ይኸውላችሁ ሌላ ንቅናቄን ነው ማሰብ ያለባችሁ። አገር ሊያጠፋ
የረባሽና የበጥባጩ ትዝታውን አሁን ከአገር ውስጥ ከወጣ በኋላ የለቀቀውን ቪዲዮ ሳይ በጣም ነው የደነገጥኩት፣ በጣም ነው ያዘንኩት። ግን ሁለት የተደበላለቀ ስሜት ተሰምቶኛል። አንደኛው ጥርጣሬን እርግጠኛ አደረገልኝ። ሁለተኛው ግን ይሄ ተናገረን የሚሉት ጌታ የመንፈስ ቅዱስ ሐሳብ የተባበሩት መንግስታትና IMF መሆኑን አሁን ገባኝ። ስለዚህ ነገሮችን ቀስ ብዬ በትኩረት እንዳይ እድል ፈጠረልኝ። እንግዲህ የኢትዮጵያን ከሌላው ዓለም unique የሚያደርጋት ነገር አንደኛዋ የጳጉሜ ወር ነች። ይሄን ነገር አንፈልግም፣ ጌታ መንፈስ ቅዱስ ተናግሮኛል። ከኢትዮጵያ calendar ተወግዶ 2018 2025 ብለን መጀመር አለብን፣ በዓለም አቆጣጠር ነው የምንመራው ብሎ የእግዚአብሔር መንፈስ ቅዱስ ሐሳብ አድርጎ የ IMF ን ሐሳብ ነው ያስተላለፈው። ስለዚህ አሁን ተናገረን የሚሉት source ኡ ምንጩ የት እንደሆነ ማወቃችን አንድ ጥሩ ነገር ነው። እንግዲህ በጣም የራሳቸውን ሃይማኖት ከራሳቸው የጀመረ culture፣ አስተሳሰብ ምናምን ጠብቀው ስልጣኔውም ሳይጎልባቸው ሀብታም የሆኑ ሀገሮች አሉ። ቻይና፣ ጃፓን፣ ህንድን ብቻ መጥቀስ በጣም ጎልተው የሚታዩ እነሱ ስለሆኑ ባህላቸውን አስተሳሰብና ፍልስፍናቸውን ሳያስነኩ ስልጣኔውም ሳይጎልባቸው ሁለቱን አጣጥመው እንዴት እንደወሰዱት በቂ ሕያው ምስክር ናቸው እነሱ።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት።
እናንተስ የአዳዲስ መረጃ ቤተሰቦች ከሁለቱም ቤተ እምነት የሰጡት መልስ ለሱ ልክ ነው ወይስ ልክ አይደለም? እስቲ በ comment ላይ አሳውቁኝ። የትዝታው ተግባርስ የሚደገፍ ነው ወይስ የሚነቀፍ? ከተመቻችሁ follow፣ like እንዳይረሳ።